ጽምዶ ጽሕፈት ቤት ሰንዓፈ ነው አሉን። ሰንዓፈ ቅርብ ነው። በሌላ በኩል ደግሞ ይላሉ ጌታቸው ረዳ፣ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ ጌታቸው ረዳ ከብርጌድ ንሓመዱ አመራሮች ጋር ተወያዩ ነው የሚለው። የብልጽግና አፈቀላጤዎች በሙሉ አጌና በሉት ምናምን በሉት እሱ ነው የሚሉ ዛሬ አሉ። የዛራ ሚዲያ monitoring team አጠናቅሮ ያመጣልን ሚዲያ ይሄ ውይይት ነው የምነግራችሁ። Monitoring team ኣችን አጠቃላይ ያለው ጽምዶ ጽሕፈት ቤቱ ተጋሩም ይመጣሉ፣ ሚዲያ ላይ ይመጣሉ። ምናምን ገሌ ምናምን ፓርቲ ነኝ ይላል። ከአዲስ አበባ መጥቶ ጽምዶ የሚባል ሰንዓፈ office ከፍቷል። ከሽመልስ አብዲሳ ቁጭ ብሎ ቢዝነስ የሚሰሩ አጭበርባሪዎች፣ አጭበርባሪዎች። የትግራይ በ2 ዓመት ጭምር፣ በ2 ዓመት የትግራይ ጦርነት ጭምር ድጋፍ ሳይሆን አፍራሽ የሆነ ስራ ሲሰሩ የነበሩ፣ ዛሬ ደግሞ ጽምዶ ሰንዓፈ አለ። ማን ነው ይሄ? አዲስ አበባ ተቀምጦ ከብልጽግና ጋር አሽከር ሆኖ ቢዝነስ እየሰራ ተቋም መስርቶ የሽመልስ አብዲሳ ጥገኛ ሆኖ የሚኖር እና ስለያ ቡድን ሆኖ መቀለ ተፍ ተፍ ይል ነበር። አሁን ሙሉ በሙሉ ሸክፎ አዲስ አበባ የተቀመጡ አሁን ሰንዓፈ ነው፣ ሰንዓፈ ነው። እና ምን ይጠበስ ቢሆንስ? አንደኛ በዚህ ጉዳይ ላይ የምንናገረው ሰፋ ያለ ጉዳይ ይኖረናል፣ ወደፊቱም ጭምር ነው። ምን ታመጣለህ ነው። ጌታቸው ረዳ ከብርጌድ ንሓመዱ ጋር ተነጋገረ ዋሽንግተን ዲሲ ከተባለ ህዝብ ለህዝብ ግንኙነት ለማጠናከር ጽሕፈት ቤት አድዋም ተቋቋመ፣ አላማጣ ይቋቋም፣ አዲስ አበባ ይሁን፣ ዋሽንግተን ዲሲ ይሁን፣ ሰንዓፈ ይሁን፣ አስመራ ይሁን፣ አዳሃሎ ይሁን፣ ምንድነው ጉዳይ ነው? ሳዋ ሰላም አለይኩም ብሎ ሰላምታ እየሰጠ እንደዚህ ሳዋ ጎብኝቶ መጥቶ የኤርትራ ፕሬዚደንትም ሚስጥራዊ የሚባሉ የኢትዮጵያ security ተቋማት አየር ኃይልን ጨምሮ ጎብኝቶ መጥቶ ወደ ትግራይ ሄዶ ጄኖሳይድ የፈጸመ አካል ማነ ሳይባል ህዝብ ለህዝብ ለመገናኘት ሰንዓፈ office ከፍቷል ብሎ ስተነትን የምትውለው ነገር ትንሽ ጠሽም እኮ በዚህ ደረጃ እኮ ጠሽ አይሆንም እኮ፣ በዚህ ደረጃ እኮ አያብድም እኮ። ምን ስትሆን ነው ይሄን ያክል ነው desperate ሆኖ? አንደኛ ራሴ የጀመርከው ነው፣ ሁሉም ጋር እችላለሁ፣ እነዛም አብሬ መድፈቅ እችላለሁ። አሳማው ከሻዕቢያ ጋር የተጠጋ ሁሉም ትደፋለህ፣ ከህወሓት ጋር የመጣ ሁሉም ሁልሽም አጠፋሻለሁ እያለ ሲተነትን የሚውለው የሚያዋጣ ከሆነ መሞከር ነዋ። ሰንዓፈ በለው ምናምን በለው ግን የህዝብ ለህዝብ ግንኙነት ግን ወታደራዊ ግንኙነት አይደለም፣ ተነግሯል። ይሄ ደግሞ ጽምዶ እኔ አይደለሁም endorse የማደርገው። ጽምዶ በትግራይም ህወሓት endorse አድርጎታል። ህዝብ ለህዝብ ግንኙነት endorse አድርጎታል ደብረጽዮን ሰሞኑን በተደጋጋሚ። ጽምዶ የግድ ነው። ህዝቡ እንዲያውም ዘግይቷል። ህዝቡ እናገናኘዋለን። ከትላንት ተምረን ህዝቡ ይሄ አካባቢ ሰላም ፈጥራለን። Not only with Eritrea፣ ዓፋር ጋም ከአማራ ጋም ጽምዶ ይቀጥላል። ጽምዶ ይቀጥላል። ጽምዶ የህዝብ ለህዝብ ግንኙነት ነው። ምንም ነገር የለውም። አለው ካልክ ይኑረው፣ ይኑረው፣ ደስ ይለኛል። እኔ አለው ቢለኝ በነገራችን እኔ ደስ ይለኛል። አለው ሲባል ወታደራዊ ግንኙነት እኮ እየፈጠረ ነው ሲባል ደስ ይለኛል። የምሬ ነው። እንደዛ የምትሉ ከሆነ ደስ ይለኛል። እንዲያውም በዛ ደረጃ scale up እንዲያደርጉ፣ እንትኑ ከፍ እንዲያደርጉት ነው የምንፈልገው። የኔቶ አይነት ስምምነት እንዲኖራቸው ነው የምንፈልገው። ብዙ ጊዜ እዚህ ሀሳባችን ስንገልጽ ነበር። እኛ እንደነ አጌና ሉዓላዊነት ብሎ ነገር የለም ምናምን ግባና ወንድሞቻችን ናቸው መጥተህ ትግራይ ገብተህ ህወሓትን አጥፋልኝ ብዬ ጥሪ አላደርግም። እኔ መጥተህ ኢትዮጵያ ምድር ላይ ገብተህ ብልጽግናን አጥፋልኝ ብዬ እኔ ለምሳሌ በበኩሌ ጥሪ አላደርግም። ሙሉ ነው የኢትዮጵያ አቅም ሙሉ ነው፣ ትርፍ ነው። እንዲያውም ከሙሉ ትርፍ ነው። ብልጽግናን እሞክራለሁ ቢል የሆነ ነገር ልሞክር ካለ ተባብረው ምን ሊያደርጉ እንደሚችሉ ስለሚታወቅ ነው። የኢትዮጵያ ኃይል እኮ እዛ ነው ያለው፣ እዛው እኮ ነው። የ1983 እኮ እዛው ነው ያለው። የአማራ ህዝብ የለም እንዴ? እዛው እኮ ነው ያለው አማራ ህዝብ። የትግራይ ህዝብ የለም? እዛው ነው ያለው። የኦሮሞ ህዝብ የለም እንዴ? ኦህዴድ የፈጠረ እኮ አለ እኮ አለ። የሲዳማ አርነት ግንባር አለ። ሲዳማ እኮ አለ እኮ። ሲዳማ ረሰቱት እንዴ? የወላይታ የለም እንዴ? አፋር የለም እንዴ? አሉ እኮ። የኢትዮጵያ አጠቃላይ ኦብነግ የለም እንዴ? አለ። ኦላ የለም እንዴ? አለ። ስለዚህ የኤርትራን ጥሪ የሚደረግበትን ጉዳይ አይኖርም ነው። ሰውየው እሳሳታለሁ ብሎ ሁሌ እንደተሳሳተ ነው ሰውየው። አሁን እንኳን እንደዚህ አይነት ዝም ብሎ ተራ ስህተት አይሰራም። ከሰራም መጥፊያው ነው። ግን ይሄ የጽምዶ ጽሕፈት ቤት ሰንዓፈ ነው፣ ሰንዓፈ ነው የሚባለው ምንድን ነው? Outcome ምንድን ነው? ከዚህ accuse አድርገው ከTPLF ጋር በቃ እንደዚህ እናድርግ ፕሪቶሪያ ፈርሷል ልትለው ነው። ፕሪቶሪያ ከፈረሰ እኮ ቆይ የለም፣ ፕሪቶሪያ እኮ የለም። አለ ይላሉ ህወሓት። እኔ አውቃለሁ አለ። እኛ የፕሪቶሪያ ስምምነታችን አክብረን ምናምን ምናምን የሚሉት ፖለቲከኞች ስለሆኑ ነው። እኔ አስረግጬ ነው የምነግርህ፣ አስረግጬ ነው የምነግርህ። እኔ ፖለቲከኛ ስላልሆንኩ ፕሪቶሪያ የሚባል የለም።
አብይ አህመድ መጠቀም ይፈልጋል፣ ደብረጽዮን ሊጠቀምበት ይፈልጋል፣ ወዲ ወረደም ሊጠቀምበት ይፈልጋል። ፕሪቶሪያ ሰላም ስምምነት የሚባል ግን የለም፣ ፈርሷል። የፈረሰው መቼ ነው? 100% ልደቱም የተናገረው አንድ ወቅት አለ። 100% አሸንፈናል ብሎ ጋሞ ጎፋ የሆነ ጋሞ ህዝብ ነው። የጋሞ ህዝቦች ጀግኖች፣ እናንተ ትግራይ ሄዳችሁ የሰራችሁት ጁንታን በእንትን በማጥፋት ትግራይ ጦርነቱን አሸንፈን 100% አሸንፈናል ያለ ያኔ ፈርሷል ነው የምልህ። በስምምነት ላይ እንደዚህ አስፈርመን አስገድደን እንደዚህ ያደረግነው የምትለው ያኔ ፈርሷል። ህወሓት አላቅም ያለ ጊዜ ነው ፈርሷል የተባለው። ፕሪቶሪያ አውቅህ ነበር፣ አዲስ አበባ ከመጣው ግን ዘነጋው፣ አላቅህም ያለ ጊዜ ያኔ ፈርሷል ነው። ሁለት ተዋዋዮች አንደኛው የለም ከተባለ፣ ሞተ ከተባለ dissolution ኑ የ contract dissolution እዛ ነው የሚጀምረው። አለቀ፣ dissolve ይደረጋል፣ ይፈርሳል። ግን ሁለቱም በዚህ በኩል ጊዜ መግዣ ነው። የፕሪቶሪያ ሰላም ስምምነት እየተባለ ዓለም አቀፍ ህብረተሰብ ግፊት እንዳያደርግባቸው ነው። ፖለቲካ ነው እሱ። ጊዜያቸው ነው የሚጠብቁት። አብይ ስላልተመቸው ነው ትግራይን ለማጥፋት ያሰበው። ጽምዶ የምትባለው ነገር ዘግይቶ ነው የሰማው። ዘግይቶ ነው የሰማውና እንዴ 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 ለካ እንደዚህ ሆናችሁብኛል፣ ለካ ተያይዛችኋል ወደሚለው መጣ። ፍሬን ያዘው፣ ቀጥ አለ፣ ቀጥ አለ። ለዛ ጽምዶ ማለት ብዙ ነገር ያስቆመ ነው። ነውረኞቹን ያስቆመ ነው። ትዕቢተኞቹን ያስተነፈሰ ነው። ልካቸው ጭምር እንዲያውቁ ለካ አቅም የለንም፣ ለካ አቅም የለንም፣ ያለ ኤርትራ፣ ያለ አማራ፣ ያለ ህዝብ ድጋፍ ለካ አቅም የለንም የተባለበት ነው ጽምዶ ማለት። ይሄ ገጀራ ይዘህ ውጣ ተብሎ የአማራ ገበሬ ውጣ ሲባል የነበረ ይሄን ጁንታን ምንድን ነው ያሉ ባጫ ደበሌ ቋንቋ በጣም ነው የምትጸየፈው። ጁንታን የማይበቀል የአማራ ወጣት፣ የአማራ ህዝብ ባትወለድ ሽንት ሆነህ ብትቀር ይሻልሃል ያለው ይሄ ቀይ መስመር ነው ምናምን የሚባለው ኢትዮጵያ ቴሌቪዥን አለ ፕሮግራም ነበር። ቀይ መስመር እንደዛ ነው ያላቸው። የአማራ ህዝብ ሽንት ሆነህ ብትቀር ይሻልሃል ይሄን ጁንታ ካልተበቀልክ ብሎ። ያ ዘመን የለም። ባጫ እናቱ ሆድ ቢገባ ይሄን ቋንቋ እንትን አድርጎ ሊተገብረው አይችልም፣ ሊደግመው አይችልም ይሄን ቋንቋ ጭምር። ስለዚህ የህወሓትና የሻዕቢያ ባለስልጣናት office ከፈቱ። ሰንዓፈ፣ መላጣዎቹ አሉ። ይሄ እንጀራ ፈላጊዎች አሉ፣ እንጀራ ፈላጊዎቹም አሉ። እንጀራ ፈላጊ የዛሬ አድርገውና ቴሜች የሚባለው ተቋም ታውቁታላችሁ፣ ታውቁታላችሁ። የኔ ልጅ አለች ገና ቴሜች ዛራ ሚዲያን መልመድ እምቢ ብሏት የመጀመሪያ ልጅ ቴሜች ነው። አእምሯ በሙሉ ቴሜች ነው። Intro ጭምር ታውቀዋለች። እንዲሁ በልጅነቷ ስላወቀች ይዣት ስለሚሄድ ነበር። አሁን የለም። የት ገባ? በ3 ወር 1.5 ቢሊዮን፣ 1.5 ሚሊዮን ዶላር ያዋጣ ድርጅት ነበር። ህብረተሰቡ ዲያስፖራ ውጭ ያለው 1.5 ሚሊዮን ዶላር በ3 ወር ብቻ ያዋጣ ነው። ተቋሙ የት ሄደ? የለም። ሳተላይት የለ፣ ዩቲዩብ የለ፣ ምንም የለም። ከዛስ አፍርሶ ተኝቶ የሚያድር ህወሓት ነው ያፈረሰብኝ ይላል አሉ። የሰማሁት ነው እኔ ሚዲያ ላይ፣ በሚዲያ የተናገረው ህወሓት ነው ያፈረሰው። በተጨባጭ ቪዲዮ አለ። ምናልባት ዩቲዩብ delete እንዳያደርገው ብዬ የያዝኩት አለ ቪዲዮ። ቲኤምኤች ያፈረሰው ህወሓት ነው። ብቸኛ የህወሓት አባል የነበር፣ ብቸኛ አባል እሱ ብቻ ነበር። ብቸኛ። መጨረሻ ላይ እኔ ህወሓት አባል ሆኜ አላቅም። ሚዲያ ላይ የሚወጣው የሚናገረው እሱ ነው። ህወሓት ሆኜ አላቅም። ማዕከላዊ ኮሚቴ ተጠቁሜ ነበር እኮ እያለ ተጠቁሜ ነበር፣ እዚህ ተወክሎ ሄዶ ተጠቁሜ ነበር፣ በስህተት አባል ያልነበረ በዛ ሰዓት አልነበረም፣ ግን ተጠቁሞ ነበር። አክቲቪስት ነኝ ምናምን ብሎ ሰው በዛ ደረጃ ያየው ነበር። እና እኔ ከህወሓት ጋር ግንኙነት የለም ይላል። ማዕከላዊ ኮሚቴ መጥቶ ሽርጥ እንትን አድርጎ በየቦታው ቺካጎ፣ ኒውዮርክ እየሄደ መግለጫ፣ የህወሓት መግለጫ ሲያነብ ነበር፣ እድሜ ልኩ ማለት ነው። እኔ ካላነበብኩ ብሎ አኩርፎ መድረክ ሲወጣ የነበረ ሰው እኔ የህወሓት ሚዲያዎች ይላል። አሁን የህወሓት ሚዲያ አሁን የታለ? የኔ ሚዲያ የምትለውም የለህም። ሚዲያ እየለመንክ ነው በየቦታው ዩቲዩብ ላይ ተጥለህ የምታድር የምትውለው ነው። አሁን የሰንዓፈ ጽህፈት ቤት አስተዋዋቂ የሆኑ ቁጭ መጀመሪያ ህይወት ስለ ህብረተሰብ ከመናገር በፊት ራስን manage ማድረግ መቻል ጥሩ ነው። ቤተሰብ manage ታደርጋለህ። የሶስት ልጆች አባት ሶስት ልጆቹን manage የሚያደርገው የሶስት ልጆች አባት አይመስልም በየቦታው ሲሄድ። አንደኛ ሰው አያውቀውም ነበር። በዚህ በጌታቸው ምክንያት ነው አሁን ጉዳይ የተጋለጠበት። ችግር የለብኝም እኔ አገር የሚያውቀው ሚዲያ ላይ የምናገረው ስለሆነ ነው። ከሶስት ሚስት ሶስት ልጆች ወልዶ ግን የለኝም እያለ ሰው single ነኝ እያለ ሲያጭበረብር በየሚዲያውን ሰንዓፈ ይላል። ምን ያደርግልሃል ነው? ምን ያደርግልሃል ነው? ወይ ህወሓትን እየተቃወምኩ ነው፣ የብልጽግና ሰው ስለሆንኩ ነው። ትላንት የጌታቸው ደጋፊ ነኝ ይል ነበር አዳሚ። እንደዛ አይደለም። መላጣው ጋር እና ተቀላቀል።
ጀርባ የተበለጠ ከህወሓትም ኢሳትም ግንቦት ሰባትም ሲያዛቸው የነበር እነሱን ሂድና የህዳር ዶንኪዎቹን ተቀላቀል። የሰንዓፈ ጉዳይ ከሆነ ማለት ቢሆን ጥሩ ነው። እኔ ምኞቴ እሱ ነው። የህወሓትና የሻዕቢያ ግንኙነት አለ ተብሎ እና ወደ ወታደራዊ ግንኙነት ከፍ ብሏል ተብሎ ቢነገር እኔ ደስታ አልችለውም። አድርጎታል እነሱ ማን ጋር ሲሆን ስህተት የሚሆነው? የ existence ጉዳይ የህልውና ችግር ገጥሞኛል የሚለው የትግራይ ህዝብን ለመታደግ ማንኛውም በዚህ ምድር ላይ ካለ ኃይል ጋር ተባብሮ መስራት የሚችል አካል ካለ እኔ የጀግኖች ጀግና ነው የምለው። የጀግኖች ጀግና 4 ኪሎ ተቀምጦ አንድ ሐሙስ የቀረው መንግስት እንኳን ለመደገፍ ተፍ ተፍ እያሉ ነው እነ ጻድቃን እነ ጌታቸው ተፍ ተፍ ሄዱ። ታየን አሽቀንጥሮ የጣለው ብልጽግና፣ ለማ አሽቀንጥሮ የጣለው አልፈልግም ያለው፣ ገዱ አንዳርጋቸው አሽቀንጥሮ የጣለው፣ እነ ቧያለው የተቀጡበት፣ እነ ክርስቲያን ታደለ ወታደራዊ ልብስ ለብሰው የትግራይ ጦርነት በቃ ይሄ መዝመት አለብን መግደል አለብን ብሎ ዘራፍ እያሉ የዘመቱ ወጣቶች አፈር ድሜ እያበላቸው እስር ቤት እስር ቤት እና እነሱን ተተክተው መጥተው የትግራይ መጥተው ደግሞ ቦታውን ይዟል። ታሪክ ታበላሻለህ፣ ለራስም ጭምር ታሪክን አበላሽተህ ለራስ የመጪው ህልውና ነው የምታበላሸው። ምን አደረግኩኝ ነገ ጠዋት ብለህ ከእንቅልፍ ስትባንን ይገባል። ለማንኛውም ተመልካቾች ዘና ዘና የሚያደርጉ ነገሮች አሉን ዛሬ። ልደቱ አያሌው ምን አለ? ቢያደርጉት አዲስ ነገር አይደለም። ቢገናኙ ጽምዶ ስለ ጽምዶ እንዲያውም የዘገየ ነው። ህዝብ ለህዝብ ግንኙነት የዘገየ ነው። እንኳን ጽምዶ ትብብር ሁለቱ ኃይሎች ሁለቱ ትልልቅ ፓርቲዎች የኤርትራውና የትግራይ ትልልቅ ፓርቲዎች አይገናኙም ብዬ አልገምትም። ምክንያቱም የህልውና ጉዳይ የገጠመው እኔ መጣውልህ መጣውብህ አሰብ ልወስድ ነው ቀይ ባህር ልወስድ ነው እያለ እኔ ፕሪቶሪያ አላቅም የትግራይ ህዝብ የትግራይ እንደዚህ እንደዚህ አላቅም እያለ ትግራይ ላይ እንትን የሚያደርገው ለህልውናቸው ሲሉ አይተባበሩም ማለት አልችልም ነው ያለው። ክፍት ነው ማለት ነው። ምንም ነገር የለም፣ ማውቀው ነገር የለም፣ የሰማሁት ነገር የለም፣ በማስረጃ የለኝም። ግን አይተባበሩም ብለን ግን እንትን ማድረግ አንችልም። ምክንያቱም ፌዴራል መንግስት በተደጋጋሚ የሚለው እሱ ምንድን ነው? ትግራይ ላይ slow death strategy ነው የምከተለው። እንኳን ማይክ ሀመር አዳነኝ እንጂ፣ ማይክ ሀመር ፕሪቶሪያ ሄዶ እንኳን አዳነኝ እንጂ ከዚህ በኋላ ትግራይን በኃይል በጦርነት ምናምን ሳይሆን slow death strategy ህግ እያወጣው ህግ እያረቀቅኩ ምርጫ ቦርድ ሰርዣለሁ ምናምን እያልኩ በጀት ምናምን እየቀነስኩ ምናምን ነዳጅ እየከለከልኩ እነዛ ምገላ ነዳጅ አሁን ትግራይ ማን V8 አለኝ ምናምን አለኝ ብሎ የምታውቋቸው በጀሪካን በሊትር ይሄ የእሽግ ውሃ ምድሮ በተለምዶ ሃይላንድ የምንለው አለ፣ በሱ ነው አስፋልት ላይ ነዳጅ ገዝቶ የሚሄደው። ነዳጅ እንደዛ ገዝቶ የሚሄደው ትግራይ ነው። ይሄ ስንት ጊዜ ነው በዚህ መቆየት የምትችለው? ስንት ጊዜ ነው መታገስ የምትችለው ትግራይ? ስንት ጊዜ ነው? 1 ዓመት፣ 2 ዓመት፣ 5 ዓመት፣ 10 ዓመት ወይስ እድሜ ልኳ እንደዚህ ልትሆን? አሁንም አይሆንም። አቶ ልደቱ እናዳምጠው ወደ ሌላ ጉዳይ ከመሄዴ በፊት።
አሁንም ተጨባጭ መረጃ የለኝም። ተጨባጭ መረጃ የለኝም ሳይሆን ከሻዕቢያም ጋር ተባብሮ የኢትዮጵያን ችግር እፈታለሁ ብሎ ማሰብ ወይም የትግራይን ችግር እፈታለሁ ብሎ ማሰብም ትክክል ነው ብዬ አላምንም። እምነቴ ይሄ ሆኖ ግን በትግራይ ኃይሎችና በኤርትራ መንግስትም በኩል ግንኙነት አይፈጠርም ብዬ አልደመድምም። ምን ትገምታለህ ካልሽኝ ሊፈጥሩ ይችላሉ፣ ሊፈጥሩ ይችላሉ። ለምን? ፌዴራል መንግስት የትግራይ ኃይሎችን ካላጠፋው እንቅልፍ አልተኛም ብሎ ወስኗል በአንድ በኩል። በሌላ በኩል ደግሞ የባህር ጥያቄ ያለ ቦታውና ያለ ጊዜው አንስቶ በኤርትራ ላይ ጦርነት የማወጅ ስራ እየሰራ ነው፣ የማስፈራራት ስራ እየሰራ ነው። እንዲህ አይነት ፖለቲካዊ ሁኔታ ሲፈጠር እነዚህ ሁለት ኃይሎች ትብብር አያስቡም ልል አልችልም። ገፊ ምክንያት አለ ወደዛ እንዲሄዱ የሚያደርግ። ያ ግንኙነት፣ ያ ስምምነት በእኔ በኩል ማለት ነው፣ በቂ መረጃም ባይኖረኝ ባላቅም በዛ ደረጃ የሚደረግ ትብብር ለትግራይም ለኢትዮጵያም ይጠቅማል የሚል እምነት ባይኖረኝ ትብብሩ ግን አይኖርም ብዬ ልል አልችልም። እንዳውም ገምት ካልሽኝ የመሆን እድሉ ሰፊ ነው የሚል እምነት ነው ያለው። ይሄ በስልጣን ላይ የተቀመጠ መንግስት ይሄን ነው ማወቅ ያለበት። በምንም ተአምር ይገናኛሉ፣ ወዳጅ ይሆናሉ፣ ይተባበራሉ የማይባሉ ኃይሎችንም የማስተባበር አቅም ያለው፣ ያ አቅም ከየት ነው የሚመነጨው? ሁሉንም አጠፋለሁ የሚለው አስተሳሰቡ ነው ያን የሚፈጥረው። ስለዚህ ለዛ ትብብር ዋናው ተጠያቂ ለእኔ ማንም አይደለም። ትብብር የሚፈጥሩት ኃይሎች አይደሉም ዋናው ተጠያቂዎች። እነሱማ የህልውና ፈተና ገጥሟቸዋል። የህልውና ፈተና ውስጥ የወደቀ አንድ ኃይል ከማንም ጋር ሊተባበር ሊል ይችላል። ዋናው ተጠያቂ ሁሉንም ካላንበረከኩ፣ ሁሉንም ካላሸነፍ አልተኛም የሚለው የፌዴራል መንግስቱ ነው ተጠያቂ። ስለዚህ አሁን ይሄ መንግስት በዚህ መልኩ ጦርነትን እንደ አንድ የአገዛዝ መሳሪያ እየተጠቀመ ለምን against እኔ ትተባበራላችሁ ብሎ ሊወቅስ አይችልም። ራሱን ነው መጠየቅ ያለበት። ለምንድን ነው እነዚህ ኃይሎች እየተባበሩ ያሉት? ትናንት ከትናንት በፊት እንደ ጠላት ይተያዩ የነበሩ ኃይሎች፣ እርስ በርስ እንዳውም ግጭት ውስጥ አለመግባባት ውስጥ የነበሩ ኃይሎች ዛሬ ከኔ በተጻራሪ ቆመው ለምንድን ነው የሚተባበሩት ብሎ ራሱን መጠየቅና ለዛ ተገቢ መልስ ነው መስጠት ያለበት። ዋናው ምክንያት ራሱ የፈጠረው ችግር። ስለዚህ አሁን በኤርትራና በትግራይ የሚለው በነገሮች ላይ የህዝብ ግንኙነትን በጣም በጣም አጥብቄ ነው የምደግፈው። ማንኛውም እዚህ አካባቢ ያለ ህብረተሰብ ከጎረቤቱ ጋር መግባባት አለበት፣ መስማማት አለበት የሚል እምነት አለ። ስለዚህ በኤርትራ ህዝብና በትግራይ ህዝብ ደረጃ የሚካሄድ የህዝብ ለህዝብ ግንኙነት አንደኛ ዘግይቷል ነው እንጂ የምለው አሁን ተጀመረ ከተባለ እኔ አልቃወምም። ህዝብ ለህዝብ ግንኙነቱ መጠናከር አለበት የሚል እምነት ነው ያለው። በመካከላቸውም በትግራይና በኤርትራ መካከል ያለ ችግርም በውይይት በድርድር ነው እንጂ ወደፊት መፈታት ያለበት በጦርነትና በግጭት መፈታት አለበትም ብዬ አላምንም።
እንግዲህ እናመሰግናለን አቶ ልደቱ። ይሄ የዘገየ ግንኙነት ነው፣ የዘገየ የበለጠ መጠናከርም አለበት። የህዝብ ለህዝብ ግንኙነቱ መጠናከር መቻል አለበት። ከኤርትራ ጋር ብቻ አይደለም፣ ከአጎራባች ከዓፋርም ከአማራም፣ አማራ ያው ውጊያ ላይ ስለሆነ ጦርነት ላይ ስለሆነ ነው እንጂ መጠናከር ለወደፊቱ ይቀጥላል ነው። በቅርብ ጊዜ ይቀጥላል። ህዝብ ለህዝብ ግንኙነቱ ይቀጥላል ማለት ነው። ወደ normal ሲመጣ መጀመሪያ ብዙ ነገሮች ይስተካከላሉ። እነሱ የሚፈልጉት ስለዚህ ለማሳጠር የፖለቲካ ፓርቲ ነን ባይ፣ አክቲቪስት ነኝ፣ ቃል አቀባይ ነኝ ምናምን ብትል፣ ጽምዶ ሰንዓፈ ተቀመጠ ተከፈተ ምናምን የሚባለው እቀበለዋለሁ፣ የህዝብ ለህዝብ ግንኙነቱ እኔም እቀበለዋለሁ ብሏል ልደቱ፣ የጽምዶ አባል ማለት ነው። እንደዚህ ማለት በቃ ሰላም ፈልግ ነው ማለት ነው። ማንም ይሄ ምንም ነገር ወታደራዊ ግንኙነት የለው ምናምን የለው። ይሄ እንዲያውም ዘግይቷል። ከዛ ከፍ ያለ እንዲያውም ከዛ ከፍ ያለም የነገረን የህልውና ጉዳይ ገጥሞናል የሚል አካል ዋና ኃላፊነት መውሰድ ያለበት የአዲስ አበባ ነው። የህልውና ጉዳይ ችግር ገጥሞኛል የሚል አካል ከማንኛውም ኃይል ጋር ቢተባበር ችግር የለበትም ነው። እሱ ነው የምንለው። እና በነገራችን ላይ የጽምዶ አንድ ነገር ብዙ ጊዜ የሚምታታባቸው ሰዎች አሉ። ጽምዶ እኮ ህወሓትና ሻዕቢያ ሳያውቀው እኮ እየተካሄደ አይደለም እኮ ያውቃሉ እኮ ይባላል። ግጥም አድርጎ ነው የሚያውቁት። ለምን እኔ አልነግርህም እንዴ? ግጥም አድርጎ ነው የሚያውቁት። ይሄን ሁላ በአውቶቡስ 30 አውቶቡስ 40 አውቶቡስ ይሄ ህዝብ ለህዝብ ሰንበል ባድመ ሸራሮ የነበረው የሰሞኑ 30 አውቶቡስ organize ለማድረግ በኤርትራ በኩል በትግራይ በኩል organize ለማድረግ ዝም ብሎ ሰው በ community በአንድ ሰው ምናምን የሚደረግ ነው እንዴ? አይደለም እኮ፣ እውቅና ስለተሰጠው እኮ ነው። እውቅና ስለተሰጠው ነው። ህዝባችን እናገናኝ ስለተባለ ነው። በቃ ሰላም እንፈልጋለን። አርሶ አደሩ እኮ ዘንድሮ ክረምት አይደለ? አሁን እኮ ነሐሴ ውስጥ ነው ያለነው። የት ነው ያለው? የትግራይ በኤርትራ ተይዞ የነበረው 53 ቀበሌዎች የሚባሉት አልጀርስ ስምምነት ከሆነ ይውሰደው ያለው ጠቅላይ ሚኒስትሩ። እኔ በአልጀርስ ስምምነት ከሆነ እኔ ጉዳይ የለኝም፣ ሌላው ከሆነ ግን ሪፖርት ሲመጣ እናየዋለን ብሎ የቀለደብን ሰውዬ አሁን ከጥቂት ቦታዎች በስተቀር በሙሉ አርሶ አደሩ ገብቷል። የትግራይ አርሶ አደር ገብቷል። አስረግጬ ነው የምነግርህ። ይሄን እኔ አይደለም ወደ እንትና ነግሮሃል። ደብረጽዮን ሰሞኑን በሰጠው ቃለ መጠይቅ ላይ ሰጥቶናል፣ ነግሮናል። ተነጋግረን ነው ህብረተሰቡ እያገናኘን ልቀቁልን፣ ይሄ አርሶ ይብላበት፣ ፈንጅ ምናምን እዛ የተቀበረውን ቀስ በቀስ እያነሳ ነው እያወጣ በባለሙያዎች። አሁንም ያዙታሉ፣ የተያዛሉ። እነሱም እንዲለቁ ነው የምናደርገው ነው። ይሄ ማን አደረገው? ፌዴራል መንግስት አላደርገውም ያለው ነው ህብረተሰቡ እያደረገ ያለው። ጥቂቶች ወደፊት መተን እኔም ጭምር ነው፣ እኔም ጭምር ነው። ጉራ አይደለም የምነግርህ፣ ጉራ አይደለም የምነግርህ። እኔ ኤርትራ ባለስልጣናት እያንዳንዳቸው አግኝቼ ምን እንዳልኳቸው ራሳቸው ያውቁታል። ይሄ በቀጥታ ስለሚተላለፍ ስለሚያዩ ሳተላይት ላይም ዩቲዩብ ላይም ያዩታል፣ አውቃለሁ። እኔ ምን እንዳልኳቸው እኔ ራሴ አውቃለሁ። ሚዲያ ላይም በተወሰነ መልኩ ተናግሬያለሁ። ውጡልን፣ አርሶ አደሩ ክረምት እየመጣ ነው። ጽምዶ root መሬት ላይ በደንብ አድርጎ ስር እንዲሰድ ተአማኒ እንዲሆን ለቀቅ ለቀቅ አድርጉት፣ ቦታውን ልቀቁ። የተዘጋጁት ቁልፍ ቦታ ካለ ለምሳሌ ዛላምበሳ አካባቢ geographically complex ነው። ወደ ዛላምበሳ ስትገቡ የኤርትራ መሬት ረግጣችሁ ነው የምትገቡት። ብዙ ይሄ complex ነው መንገዱ። ልቀቁላቸው እሱን። በኋላ ይሄን እንዴት አደረጉት? ፌዴራል መንግስት እኮ አልፈቀደም ይላሉ።
ፌዴራል መንግስትማ እኮ በቃ በአልጀርስ ስምምነት ከሆነ ይውሰደው አለ እኮ። በአልጀርስ ስምምነት መሰረት ወስዶታል የተባለው ጭምር እኮ ነው የለቀቀው። አሁን አንዳንዱ ቦታ ላይ የለቀቀው በአልጀርስ ስምምነት ቢሆን ወደ እነሱ የሚሄደው ቦታ እኮ ነው ዘንድሮ የለቀቀው እኮ አንዳንዱ ቦታ ላይ ከባድመ በስተቀር። ባድመ politically በጣም የምትታወቅ ቦታ ስለሆነች ዛሬ ድረስ አልለቀቀውም፣ ሰምቻለሁ። ባድመ ያው ሁለት ሶስተኛ ወደ እነሱ፣ አንድ ሶስተኛ ወደ ኢትዮጵያ ነው የመጣው፣ ወደ ትግራይ ነው የመጣው። ሌላው ግን የህዝብ ለህዝብ ግንኙነት ያመጣው ፍሬ ነው፣ የጽምዶ ውጤት ነው። አብይ አህመድ አላደረገውም፣ ፌዴራል መንግስት አላደረገውም፣ አብርሃም በላይ አላደረገውም፣ ጌታቸው ረዳ አላደረገውም። የምስራቅ አፍሪካ ነኝ ምናምን እዚህ አካባቢ ጦርነት ነው፣ ውሸታቸው ነው፣ ቅጥፈት ነው ምናምን የሚለው መጀመሪያ እሱ የጀመረው ነው። እነሱ እየተገናኙ ያለው ህብረት እንትን ለማድረግ ዱባይ ራሱ የጀመረው ስራ ነው። አሁን መጥቶ አይ እኔ ስጀምረው ለሰላም ነበር፣ አሁን ግን ለሰላም አይደለም የሚለው እሱ እያለ መሬት አላስለቀቀም፣ ኤርትራ ሰራዊትን አላስለቀቀም። ያስለቀቀው ሌላ አካል ነው ማለት የሚታወቅ ስለሆነ ነው። አርሶ አደሩ ገብቶ እያረሰ ነው። አምና ትንሽ ጀምረው ነበረ፣ ወደ ባድመ አካባቢ ገብቶ አርሶ ነበር የተፈናቀሉት። ዘንድሮ ግን ሙሉ ገብቶ እያረሰ ነው። ነሐሴ ውስጥ ነው ያለነው። አብይ አህመድ ያስገባው አይደለም፣ አይደለም፣ አይደለም። ስለዚህ መታወቅ አለበት። እውቅና አለው ማለት ነው። የ TPLF እና የህዝባዊ ግንባር እውቅና አለው። እዚህ ላይ ጽምዶ ህብረተሰቡን የማገናኘት ጉዳይ በሁለቱም መንገድ እውቅና ሰጥተው የሁለቱ blessing አለው። ለማሳጠር ብዬ ነው። እነሱ ሳያውቁት እኮ ግንኙነት የለም እኮ የሚለው አለው። ለሰላም ሲባል ህብረተሰብ እናገናኝ፣ በቃ ሌላው ፖለቲካ ጉዳይ ይቅርብን፣ ፖለቲካ ጉዳይ ይቅርብን፣ ህዝቡን ግን እናገናኝ፣ ሰላም እንፍጠር እዚህ አካባቢ በሚል ነው። እና ይሄ ደግሞ እንዲያድግ ነው የምንፈልገው። በዚህ አጋጣሚ ደግሞ አሳድጉት። የህወሓት ባለስልጣናት፣ የትግራይ ሰራዊት ከፍተኛ አመራሮች፣ የኤርትራ political elite፣ ህግደፍ ጽህፈት ቤት፣ ኤርትራ መንግስት፣ ወታደራዊ ኃይሉ በሙሉ scale up አድርጉት። Scale up በደንብ አድርጋችሁ አሳድጉት። አዲስ አበባ ያለው መንግስት ምን አይነት መንግስት እንደሆነ ታውቁታላችሁ። የትግራይ ህዝብ ላይ ትላንት ምን እንዳሰበ፣ የኤርትራ ህዝብ ላይ ዛሬ ምን እያሰበ እንዳለ እኔ የ intelligence ሰው አይደለሁም። ኤርትራ ግን በ intelligence ጎበዞች ናቸው። አብይ አህመድ ዛሬ ምን አይነት ቁርስ በልቶ እንደመጣ ይነግሩናል። ብትፈልጉ ይነግሯችኋል። ስለዚህ ምን cook እያደረገ እንዳለ፣ ጊዜ ችግር ውስጥ ገብቶ አቅሙ እንዲሁ የሆነ ነገር ከነካ ሁሉም ተባብሮ መጥቶ በአንድ ቀን 4 ኪሎ ይገቡባል በሳምንት ስለተባለ ነው እንጂ አቅም ቢያገኝ ኖሮ የዛሬ ስንት ዓመት ጀምሮታል። አሰብ ጉዳይ ቆይቷል። አእምሮ ላይ ያለ እንዲሁ ምንድን ነው የሚባለው ተመልካቾች፣ ድሃ በህልሙ ቅቤ ባይበላ ምን እከክ ይበላው ነበር፣ እከክ ይጨርሰው ነበር የሚባል ይሄ እነዚህ ሰዎች እነዚህ ፋርሴ ቡላ AI የሚባል የ AI ቴክኖሎጂ እያሉ የሚሰሩት ለዚህ እኮ ገንዘብ ይከፈላል። እኔ ሳስበው እኮ ሰውየው ቀላል ነው። ገላና ዲማቲ ኒ ባና ምናምን ይላል በአፋን ኦሮሞ ነው ይሄ። ሰውየው ሌላ ህይወት ውስጥ ነው ያለው። ገብሬ ነው ሌላ ህይወት ውስጥ ነው ያለው። ይሄ የአሰብ ጉዳይ ምናምን በእንቅልፉ ምናምን ሌላ ህይወት ውስጥ ነው ያለው። አንዳንዴ በልጅነታችን ዝም ብለን እንበራለን፣ ሰማይ ሰማይ ላይ የሆነ ገደል ውስጥ እንገባለን፣ ዝም ብሎ ስንባንን ምናምን የምናድረው አይደል? ይሄ አሰብ ነው የሚያድረው፣ አሰብ ነው የሚያድረው። ለማንኛውም አንድ ጉዳይ ዛሬ ከብልጽግና ጽህፈት ቤት የተሰጣቸው ለፋርሴ ቡላዎች Egypt ከዚህ በፊት ታሪካዊ ጠላቶቻችን የሚባሉ ዝም ብሎ በደፈናው ነበር። አሁን ስም ጥሩ ተብሏል። ስለዚህ ከዛሬ ጀምሮ ስም ግብፅ ተብሎ ከተተነተነ የተሰጣቸው ነው፣ የተረጋገጠ መረጃ ነው። ከብልጽግና የተሰጣቸው አቅጣጫ ግብፅ ብላችሁ በስም ጥሩ፣ ታሪካዊ ጠላታችን ግብፅ እያላችሁ ጥሯት ተብሏል። እና ይሄ ገጣባዎቹ ምናምን ዝም ብሎ ተጋሩም ገብተው ይሄ ዝም ብሎ ከብቶች እንደ ዝም ብሎ የከብቶች ሚዲያ አለ አይደል? እነሱ መጥተው እንደዚህ አይነት ቋንቋ ሲጠቀሙ አዲስ ነገር ግር እንዳይላችሁ ብዬ ነው። ሰንዓፈ ግብፅ ምናምን ቢሉ የከብቶች ነው፣ የከብቶች ጨዋታ ነው። ሌላ ተመልካቾች አንድ ጉዳይ እናንሳ። ጽምዶ እኔ ለምንድን ነው እኔ ወደ ኤርትራ የሄድኩ ብዬ ብዙ ሰው ለምንድን ነው የሄድከው ይለኛል። ለሰላም። ጽምዶ እንዴት ነው ምናምን ይላል ብዙ ሰው። ጥሩ ነው፣ ሰላም ነው። የጽምዶ ያው እንደነገርኳችሁ፣ ስለዚህ ጽምዶ አድራሻ የለውም። አንድ ጉዳይ አስረግጠን የምናገረው ግን ጽምዶ አድራሻ የለውም። ሰንዓፈ ምናምን ያሉት ዋሽተዋችሁ ነው።
ጽምዶ በየቤቱ ነው ያለው። ኢሜል የለውም፣ አድራሻ የለውም፣ ዚፕ ኮድ የለውም፣ ክፍለ ሀገር ምናምን የለውም፣ ምናምን የሚታወቅ ነገር የለውም። ዲያስፖራ አገር ውስጥም ትግራይም ኤርትራም ውጭም አለ በሙሉ። አሁን የውጭ ዲያስፖራ ኮሚኒቲ፣ የትግራይ ኮሚኒቲ እና የኤርትራ ኮሚኒቲ የሚገናኙበት አሁን ተጀምሯል። እየተገናኙ ነው። እንዲገናኙ ኢንካሬጅ እየተደረጉ ነው። ስለዚህ የለውም፣ እያንዳንዱ ትግራዋይና ኤርትራዊ በውስጥ በህሊና ውስጥ በደንብ አድርጎ አእምሮ ውስጥ ይዞት ያለ ጉዳይ ነው። ትልቅ ፕሮጀክት ነው። ትልቅ ፕሮጀክት ነው። ዝም ብሎ እንደ ቀልድ ነገር አይደለም። እና አድራሻው ሲያምታተዋችሁ እዚህ አካባቢ ነው፣ እዚህ አካባቢ ነው ሲሏችሁ ሌላ ነገር ነው። እኔ ኤርትራ ለምን ሄድኩ ሲባል እንዴት ብዙ ሰው ኤርትራ ሲሄድም እንዴት ሄደ ብሎ የደነገጡ ሰዎች አሉ። ሚዲያ ላይ ከቴሜ ጀምሮ እስከ ዛሬ ድረስ የኔ አቋም፣ የዚህ ሚዲያ አቋም፣ እኔም በግለሰብ አቋም ይታወቃል አይደል? ጠቅላይ ሚኒስትሩ ጋር ኢትዮጵያ ሲወር፣ ኢትዮጵያ ሰራዊት ትግራይ ሲወር፣ የአማራ ኃይሎች ትግራይ ሲወሩ፣ ሞቃዲሾ ሲወር፣ የኤርትራ ሰራዊት ትግራይ ሲወር ምን ያህል ስንታገል እንደነበር ሚዲያ ላይ እናውቃለን። እነሱ ሚዲያ ላይ ይታገላሉ። መሬት ላይ ትግራይ ገብተውም ጉድ ነገር ሲሰሩ ነበር። መዓት በልግና ሲሰሩ ነበር። ከዛስ ምንድን ነው? ትላንት ላይ መኖር አይቻልም። የትላንት ቁስል እያከኩ፣ ቁስል ስታከው ስታከው ቁስል እየባሰበት ይሄዳል እንጂ አይድንም፣ አይድንም። ቁስሉ መፍትሄ ማግኘት አለበት። መርፌ፣ ትክክለኛ መርፌ መድኃኒት ማግኘት አለበት። ወይ ክኒን ወይ መርፌ የሚባለው በተለምዶ ማግኘት አለበት። ትላንት ላይ የሚያደር ትውልድ አይደለም መኖር ያለበት። ዛሬ ላይ እና ነገን ነው ማየት ያለብን። ትላንት ኤክስፓየር በቃ ኦፖርቹኒቲ እንትኑ ሎስት እንትን ነው ያለቀ። በቃ መከፈል ሳይገባው የተከፈለ ዋጋ ነው፣ ያመለጠ እድል ነው። እና ትላንትን እያሰቡ፣ ትላንትን እየቆዘሙ፣ ትላንትን እያከኩ፣ ትላንትን እየተብከነከንክ መኖር አይደለም። እሱ ነው የሚፈልገው። እሱ በአዲስ አበባ በኩል ያሉት እሱ ነው የሚፈልጉት። አሉ አይደል? እንዲ አሁን እገሌ እኮ የገደለብህ እሱ እኮ ነው ይላል እኮ ተኮፍሶ እኮ። ይሄ ገጣባው ሁላ እንደዛ ይላል እኮ። በነገራችን ላይ ሰው አንዳንዴ ለካ እንዴ ከዚህ እስከዚህ ስንት ይሆናል? ስንት ሴንቲሜትር ይሆናል የኔ አፍ? እኔ ትንሽ ነው፣ በጣም ትንሽ ነው። አንዳንዱ ሲታይ እንዴ ምንድን ነው ይሄ ነው የሚባል ሰው ሲናገር እና የብርድ ልብስ የሚመስል ኮት ለብሶ ቁጭ ከች ይላል እኩለ ሌሊት ብርድ ልብስ። አሁን እኮ እኛ አካባቢ እኮ ሙቀት ነው። ኤሲ አሁን ሙቀት ኤሲ ድምፅ ይሰማቸዋል። እዚህ ስቱዲዮ ራሱ ኤሲ ድምፅ አለ፣ ይሰማል። እና በዛ ብርድ ልብስ የሚያክል ኮት አድርጎ ቁጭ ይላል። ከዛ እንትናን እኮ የገደለው እኮ እሱ እኮ ነው፣ ሻዕቢያ እኮ በደንብ አድርጎ እኮ ነው የቀጠቀጣቸው ይላል። ዘና ብሎ እኮ ነው። አልበዳን አፍርስ፣ ጉናን መውረስ አለብህ ክቡር ጠቅላይ ሚኒስትር እያለ እንትን ሲያደርግ የነበር፣ ሲያወድም የነበረ። እንተያያለን ብየዋለሁ ባለፈው፣ አሁን ደግምለታለሁ። ችግር የለም እንተያያለን ብየዋለሁ። አስረግጬ ነው የምናገረው፣ ኦን ሬኮርድ ነው የምናገረው። አለን፣ እድሜ ይስጠን፣ እንተያያለን ያልኩ ለዛ ነው። እና ይሄ እነሱ ምንም እንዳልነበረ ትላንት ላይ ለመኖር ነው። ሻዕቢያ እኮ እንደዚህ አድርጎሃል እኮ። አዲሱ አለ አሁን ገጣባዎች እየተቀላቀለ ያለው ያልኳቸው የቲኤምኤቹ ሌባም አሁን ጽምዶ ይላል። ሂድና ብልጽግና ጋር ተቀላቀል፣ በይፋ ማለት ነው። የምታመጣው ነገር የለም። ሂድና ይሄ ገጣባዎቹ ጋር ተቀላቀል። አይተናል እኮ ከስንቶች ጋር ገጥመን ስንቶችን መክተን ነው እዚህ ብቻችን የቆምነው እኮ። ጌታቸውን ለማንገስ ብሎ እኮ ስንቱ ሚዲያ፣ ስንቱ ሳተላይት፣ ስንቱ ዩቲዩብ ተመልከቱ፣ ወደኋላ ሄዳችሁ ከስንቱ ጋር ገጥመን እዚህ ቁጭ እንዳል አይደል? እና ወደ ኤርትራ ሄዶ እኮ ገንዘብ ተቀብሎ ነው የመጣው ይላል። ሚዲያ ላይም አሉ፣ የተጋሩ ሚዲያዎች አሉ። ጽምዶ አንቀበልም ብሎ እንደዚህ ሚዲያ እኮ ገንዘብ ተቀብሏል የሚል አለ። ከብቶች አሉ፣ እንደዚህ አይነት ብር ከብቶች እንደዚህ ወረቀት እያሳዩ እንደዚህ መልስ አንሰጥም ለነሱ፣ ጉዳይ የለንም እና ከነሱ ጋር። እኔ የከብት እኩያ አይደለሁም። እኔ ሰው ነኝ። ኃላፊነት ያለብንም ከደቂቅ እስከ ሊቅ የሚከታተለው ሚዲያ ስለሆነ በሳተላይት በተለይ ደግሞ ለሳተላይት ህፃናትም የሚከታተል ስለሆነ አንወርድም ነው። ዓላማ ስላለን ነው። ዓላማ ስላለን ነው። ዓላማ አለን።
ነዚ ሕጂ ዝመጽእ ጋሻን ብምጥቕላል ንህዝቢ ኤርትራ ደርፊ ወዲ ትኹል ጋብዘለይ ኢሉኒ ኣሎ እሞ ብደርፊ በሃር ድምፃዊ ተኽለ ክፍለማርያም ወዲ ትኹል ክንፈላለ ኢና። ንኺድ ናብ ጋሻና ወዲ ሓወቦይ።
ጎደናና ሓደ፣ ባህጊ ልብና ሓደ፣ ንወርዶ ሩባ ሓደ።
ዓማጺና ምስ ተፈርደ ደበናና ምስ ነጎደ፣ እንታይ እዩ ህዝበይ ናትካ ግደ? ዝነቐጸ ንኽጠልል፣ ዝወደቐ ንኽንተክል፣ ከይንኸውን ዓዲ ውዒል ኢድ ዘይሕውስ ዝወላወል።
ኣስመራ ኮይንካስ ትዕደም ኣለኻ ኢሉ ዘጉርዕ እንተልዩ ናይ ብሓቂ ከምቲ ኣወል ስዒድ ዝበሎ ሽኮር እዮም ተልዒልዎም ኣሎ ማለት እዩ።
ንዓማጺ ድሌት ሕጂ ንፋለጦ፣ ንተሓሓዝ ሃየ ስብራና ንደምድሞታ፣ ፍትሒ ዝዕጣቑ ዝናር ሓቂ መዝገብ።
ጽምዶ ማለት ዩኒቲ ማለት እዩ። መጻኢኻ ነስተኻኽል።
ሰራዊት ሰላም ብርሃን ካብ ጸላም ፈሊ መንጣሪ ንዞባዊ ፍቕሪ ንስዓቦ ሃየ ነርክቦ ተሎ ኣባይና ደፈን ዓመፅ ክእለሎ ጽንዓት ቀደምና ኣሎ መትከሉ ካብዚ ዝተርፍ ኣይናትናን ኩሉ ዘርጠብጠብ የለን ኣብ መዝገብ ጽንዓት መንነትናዩ ውጽኢት ዓወት። ንኺድ።
ተመልካቾች፣ ይሄ ጉዞ ብዙዎችን ብሪጅ ነው። ይሄ ብሪጅ ነው፣ ደግሞም ሲምቦል ነው። ጽምዶ አለን፣ በይፋ አለን ለማለት ነው፣ ለማስታወስም ጭምር ነው። አዲስ አበባ ያለው ይሄ ማን የሚባል ልጅ ነበር? ፎቶ ነበረኝ፣ የሆነ ፎቶ ነበረኝ፣ አንድ ፎቶ ነበረኝ፣ አጣሁት አለኝ። ካልተሳሳትኩ I think ይሄ ልጅ ነው። ይሄ ልጅ ምንድነው? ይሄ ልሙጡ ባንዲራ አሁን ይሄ ሀዲያ ነው አይደል? ሀዲያ ይመስለኛል። ልሙጥ ባንዲራ አይደለም የሚያምነው። የሀዲያ ብሔር ትልቅ ብሔር ነው። የነ ፕሮፌሰር የነ ማን ኮሎኔል በዛብህ ኤርትራ የተያዘው በእንትኑ በባድመ ጊዜ ልሙጥ ባንዲራ አይደለም የሀዲያ ህዝብ ሪኮግናይዝ የሚያደርጉ፣ የኢትዮጵያ ብሔር ብሔረሰቦችን እውቅና የሚሰጥ ባለኮከብ ነው። ይሄ ግን ምንድን ነው? ላቭ ላቭ ይላል። ኤርትራውያን ናቸው የዳሩት። እዚህ ኤርትራውያን ናቸው የዳሩት፣ በይፋ ገንዘብ አዋጥተው የዳሩት። እዛን ሰዓት ጁንታ በሚባልበት ጊዜ ማለት ነው። አስመራ ሄዱ። ከዛ አሁን ምን ይላል? ይሄ እነዚህ ጽምዶ ተጀምሯል ይላል። ይሄ ባንዲራ ምን ነበር? የማን ባንዲራ ነበር? ይሄ አስመራ ይዞ ሲሄድ ነበር። የማን ባንዲራ ነው ይሄ? አሁን ጁንታ የሚለው ታሪክ የማይመለከተው ነው። ይሄ ጆሮ ብትቆርጠው ትግርኛ የሚሰማ ሰው አይደለም። ምንም የለውም። ሰባት ዘር፣ 10፣ 15 ዘር ብትቆጥሩት ምናምን የለውም። ከኤርትራ ጋር የሚያገናኙ ሊኖር አይችልም። የለውም። እዛ ሄዶ በአስተርጓሚ ምን አልክ ምናምን እየተባለ በአስተርጓሚ ነው የሚገናኘው። እኔ አስተርጓሚ አያስፈልገኝም፣ አላስፈልገኝም፣ አያስፈልገኝም። ብዙ ነገር አለ፣ ብዙ ኮኔክሽን አለን እዛ በቤተሰብ ጭምር። ኤርትራ ላይ ቤተሰብ የሌለው፣ ትግራይ ቤተሰብ የሌለው ሰው የለም። በአብዛኛው ነው የምነግራችሁ፣ በአብዛኛው እዚህም እዛ አሉ። ኦሮሞዎቹም አገኘው እዛ። በነገራችን ላይ አወል ሰዒድ ጎረቤት ነች። እንዲያው የአወል ሰዒድ ጎረቤት አለች፣ ኦሮሞ ነች እና አፋን ኦሮሞ ታወራ፣ ትግርኛ ለምዳለች። አሁን አለ እንደዚህ አይነት ታሪኮችም አለ። የጽምዶ ውጤት ነው ይሄ የምንለው። እና በርካቶችን እንዴት እንደዚህ ሆነ፣ አይ ህወሓት እኮ ነች የላከችው ይላል። ሉዓላዊነት ጣሰ የሚሉ ሰዎችም ሰምቼ ነበር። የሆነ ጀምረው ኧረ እንደዚህ ይባላል አይባልም እኮ ብሎ ደግሞ ኮሜንት ያደርግበታል። እኔ ስንት ገጣባ እንዳለ ማህበራዊ ሚዲያ ላይ የምታየው ይሄ ሉዓላዊነት ጥሶ እኮ ነው፣ ይሄ የጁንታ የህወሓቱ አፈቀላጤ ሚዲያ ላይ ምን ሊያደርግ አስመራ ይሄዳል ይላል። እንደ ይሄ የአሜሪካ መንግስት እንኳን ሳይነቅነኝ ሳይጠይቀኝ መብቴ እኮ ነው። በፓስፖርት ወጥቼ እኮ ነው፣ በፓስፖርት የወጣሁት እኮ። ለዛ እኮ ነው መረብ ማዶ እያለ ቤተሰብ እንኳን ሀይ ሳላቸው የተመለስኩ ከመረብ። እኔ አጀንዳ መሆን አልፈልግም። ፖለቲካው ስለሚገባኝ፣ የሀገር ሉዓላዊነት ስለማከብር እኔ አብይ አህመድ አይደለሁም። እኔ አብይ አህመድ አይደለሁም። እኔ የውጭ ፓስፖርት ይዤ በመረብ መግባት አልችልም። በህግም ስለማይፈቀድልኝ ነው። አልችልም። ትግርኛ ስለተናገርኩኝ፣ ትግራዋይ ስለሆንኩኝ ይሄ መብት አለኝ ብሎ የሚያስብ አይደለም። የለውም። እዛ ደረጃ ውስጥ የለውም። ከፍ ብዬ ነው የምበረው። አብይ አህመድ እንደሆነ ኤርትራ ገባ የሚሉን እኮ ዩኒፎርም፣ የእነሱን ዩኒፎርም ይዘን በባዶ ራቆታችን ወደ ኤርትራ ሄድና የኤርትራ ዩኒፎርም ለብሰን እኮ ነው ትግራይ የገባነው። ትግራይ የተዋጋነው በኤርትራ ዩኒፎርም ነው። ለዛ እኮ ነው ኤርትራ ወጋን የሚሉት እኮ ያለው። የእሱ አይነት ሰው አይደለም። እኔ የእሱ አይነት ሰው አይደለም።
የራሱን ሉዓላዊነት አስወርሮ በሞቃዲሾ ሰራዊት አክሱምንና የዛላምበሳን ህዝብ የፈጀ ሰውዬ እኔ እሱ እኮ እንደዚህ አድርጓል ብዬ እኔ እንደዛ የማደርግ ሰው አይደለም። አላማዬም እሱ አልነበር። ቤተሰብ ለመጠየቅ እኮ ነው በራማ የመጣው። ከዛ ለዛ እኮ በቦሌ መግባት ፈርቶ እኮ በራማ የመጣው የሚልም ስድ ቃላ ሊኖር ስለሚችል ሚዲያ ላይ ተኮፍሶ በቃ መጣ መጣ የሚሉ ልጆችም እያየው ስለነበረ ነው። አላደርገው፣ ለዓላማ ነው የሄድኩት። ህዝባችን ሰላም ይፈልጋል። ክቡር ፕሬዚደንት፣ የትግራይ ህዝብ ተጎድቷል፣ ሰላም ይፈልጋል ብዬ ነው ቁጭ አድርጌ ፕሬዚደንቱን ያናገርኩት። ይሄን በ AI አቀናብረው ከዚህ ወንበር አስነሱኝና አስቆሙኝ። ከዛ አንበርክከው ምናምን ሰላም ሲያስብሉኝ የፕሬዚደንት ኢሳያስ እግር ላይ ስወድቅ ምናምን የሚያሳይ በደንብ አድርጎ artificial intelligence ሰራው። ይሄን ፎቶግራፍ የሚያስታውሰው ሰው ብዙ ሰው ያስታውሳል። ማህበራዊ ሚዲያ ላይ እንደ አጥለቅልቆ ስንት ሚስኪን ትግራዋይ ደግሞ አለ። በስመ አብ የሚገርም እኮ ነው ይሄ፣ ምን አባቱ ነው እንደሚያደርገው ይላል። ይሄ AI ብዙ ሰዎችን ይሸውዳል። ቁጭ ብለን የምናወራበት ጉዳይ ገጥሞን ትልቅ ጉዳይ ስላለን ነው። ይሄን የአክሱም ሐውልት፣ አክሱም ሁለት ትርጉም አለው። አክሱም በትግራይ ጦርነት እጅግ የተጎዳች ከተማ መሆኗን ለማሳየት፣ እጅግ የተጎዳች፣ የትግራይ ጉዳት symbolize የሚያደርግ አክሱም መሆኑ፣ የአክሱም ጭፍጨፋ መሆኑን፣ አክሱም civilization ደግሞ ይሄም የጋራ civilization፣ የኤርትራም የትግራይም civilization የኢትዮጵያ civilization ተመሳሳይ መሆኑ ለማሳየት ነው ይሄን gift ጭምር ለፕሬዚደንቱ የሰጠው። ከዛ ምን አለ? የቲኤምኤቹ ለባ ምን ብሎ ጻፈ? መልስ ስላልሰጠሁት ነው አልፈልግም ብዬ ትቼዋለሁ ማህበራዊ ሚዲያ ላይ መመላለስ። ምን አለ? የአማራ ልኡካንም እኮ ወደ ኤርትራ ሲሄዱ እኮ ግዕዝ ይሄ አልፋ የሳባ letter ይሄ ሀሁ ለሉ የሚለው እሱ እኮ ሰጥተው ነበር እኮ ብሎ አሾፈበት። ለዚህ ነው ያሾፈበት። እኔ አገር አቋርጠን ይሄን ሰዎች ማለት ነው። መቼም ጋቢ ምናምን ብዬ ወይ ሐዋሳ ጋቢ ሽመልስ አብዲሳ የሸለመው ወይ ሙላቱ ተሾመ የሸለሙት ጋቢ ምናምን አይደለም። እኔ ከአሜሪካን የሄድኩት ማስታወሻ ነው። ከሁሉም በላይ አውርተን የትግራይ ህዝብ ምን ይፈልጋል? ሰላም ይፈልጋል። ተጎድቷል። አሁን ታሪካዊ ስራ መስራት ያለበት ጊዜ ነው። ፕሬዚደንት ኢሳያስ በዚህ ሰዓት የትግራይ ህዝብን መካስ ያለበት ጊዜ ነው። ትልቅ ስራ ሰርተህ እንድታልፍ ነው የምፈልገው። ይሄ አካባቢ ይሄን ህዝብ ወደ አንድ አምጥተህ ይሄ ህዝብ የማይተካ፣ በቃ በፍጹም ወደኋላ የማይመለስ ሰላም የተረጋጋ አካባቢ እንዲሆን የበኩልን አስተዋጽኦ እንድታደርግ የምፈልገው። ድንበር አካባቢ ያለው ጉዳይም እኛ የአውሮፓ integration እናውቃለን። እንኳን እዚህ ቀበሌ ወረዳ እንደዚህ ያለፈ ምናምን የሚባለው ጠላት በሱ ደረጃ አይደለም። አሁንም እዚህ አካባቢ ቁርሾ እንዲኖር ነው የሚፈለገው። ይሄን minimize መደረግ አለበት። ተባብራችሁ ስሩልን። ከትግራይ ፖለቲከኞች ጋር ተቀራረቡ። አስረግጬ ነው የምነግርህ ይሄን ቋንቋ ጭምር። ተቀራረቡ። ለህዝባችሁ ስትሉ አብራችሁ ስሩ። ህብረተሰቡ ድንበር ላይ ያለው ሰው እየተሰቃየ ነው። እድሜ ልኩ ስለ ጦርነት የሚያወራ፣ ስለ ልማት፣ ስለ ፋብሪካ፣ ስለ ምናምን ሳይሆን ስለ ጦርነት ብቻ የሚያወራ ህብረተሰብ እዚህ አካባቢ ተፈጠረ። እባካችሁ እባካችሁ። ይሄ ማን የሚባል አምባሳደር ነው የሚሰራው? አምባሳደር እገሌ፣ ዲፕሎማት እገሌ፣ እኔ አይደለሁም፣ ዲፕሎማት አይደለሁም። ግን እንደ ማንም concerned citizen፣ እንደ ማንም ሰው ማድረግ ያለብኝ ሺህ ጊዜ እዚህ ሚዲያ ላይ እየጮህኩ ከማድር ካብ ጉይይ ምውዓልስ ክሳድ ምሓዝ የሚባል ተረት አለ። ፕሬዚደንት ኢሳያስም እዛ የኤርትራ ነጻነት በዓል ላይ የተናገረው ተረት አለ። ከመሮጥ ዋና key ቦታ ላይ ሄዶ አቋራጭ ቦታ ላይ መገኘት ማለት ነው። እንደዛ ነው። እና ይሄን ከግምት ውስጥ እናስገባና ተመልካቾች፣ ስለ ጽምዶ ነው ዛሬ ሰፋ አድርጌ ወደ እናንተ ያደረስኩት።